በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክፍል አንድ ክርስትናችን ላይ የተከፈተ ጦርነትን የማሸንፈው እኔው ራሴ ነኝ፣ ይህም የእግዚአብሔር ፈቃዱ ነው በሚል ርዕስ በ2015 እያንዳንዱ ኦርቶዶክሳዊ ክርስቲያን ምን ቢያደርግ ነው ዓመቱን የተባረከና ውጤታማ የምናደርገው በሚል ክፍል አንድን ቪዲዮ ላይ አስቀምጬ ነበር እና አሁን ክፍል ሁለትን ልቀጥል አሰብኩኝ። በዛኛው ክፍል እንግዲህ ዘመነ ሉቃስ የማያዳግም ኦርቶዶክሳዊ ምላሽ በመስጠት ለቤተክርስቲያን፣ ለአጽራረ ቤተክርስቲያን እና ለራሳችን ውስጥ ፈተና በቆራጥነት የመስራት ነገር መለማመድ ይኖርብናል። እስከ ዛሬ የተዘናጋው በቅቶን አዳዲስ ጥያቄዎች መመለስ አለብን ብዬ ነበር። የህይወት ጥያቄዎችን እስከ ዛሬ የምንመልሰው ለማስታወስ ያህል ያነሳኋቸው ጥያቄዎች እነዚህ ነበሩ። በተለያየ ሁኔታ ባለፉት 50 ዓመታት ክርስቲያን ሰው ቆም ብሎ ክርስቲያን መንፈሳዊነቴ ለዓለም ብርሃንና ጨው እንደሆነ የተሰጠኝን ተልእኮ የተወጣሁበት ነው ወይ እያልን እያንዳንዱን ዓመት አንገመግምም ነበር። እኔ ራሴ በዓለም ጥፉ ትምህርት የተዋጀው የተገዛው የሞት ልጅ ሆኛለሁ ወይስ እናንተ ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ የተባለውን እየፈጸምኩ ነው? አምላኬ ለዓለም ሁሉ ጨውና ብርሃን እንደሆን ሰው በሆነ አንድያ ልጁ በደሙ ከገዛኝ፣ ከዋጀኝ፣ ነፃ ካወጣኝ በዚህ ዓለም ስኖር እሱን መስዬ እሱን ስራ ሰርቼ ሌሎች ነፃ ይወጡ ዘንድ ወደ እሱም ማቀርብ አብሪ ነኝ ወይስ ራሴም ጨለማ ነኝ? ብርሃንና ጨው ከሆንኩ እንዴት ይዤው እስከ ሞት ድረስ ልጽና? አልጫና ጨለማ ከሆንኩ እንዴት ጨውና ብርሃን ልሆን? የሚቀጥለውን ዓመት እንዴት ልቀበል ብለን ጥያቄ አንጠይቅም። ብዙ ሰዎች ከዩኒቨርሲቲ ከተመረቁ በኋላ ወይንም ሌሎች ሀገራትን ጎብኝተው በኢአማንያን ሕይወት ቀንተው ወደ ሀገራቸው ከተመለሱ በኋላ ክርስቶሳዊ ሕይወት ጎዳናን ፈጽመው ጥለው ወይንም ጠልተው በዓለሙ ብልጭልጭ ተሸንፈው እንደ አሕዛብ መኖሩን ይለማመዱታል። በቀደም ክርስትናቸው የጠፉ ማነው የጸኑ ሰዎችን ይነቅፋሉ። ብዙ ክርስቲያኖች በከፍተኛ ትምህርት እውቀቶች ሲጥለቀለቁ፣ በዲግሪ ላይ ዲግሪ ሲደርቡ፣ የተለያዩ ኮርሶችን ወስደው በውጤታማነት ሲጨርሱ የቀደም ክርስቲያናዊ እውቀታቸው ጠባብ፣ ችግሮችን ለመፍታትና ጥያቄዎችን ለመመለስ አቅም የሌለው መስሎ ይታያቸዋል። ከዚህ በፊት ፍልስፍና ያልተማሩ ሰዎች፣ ስነ ልቦና ያልተማሩ ሰዎች፣ ስነ ብዕል ያልተማሩ ሰዎች፣ ግን ክርስቲያን የነበሩና ክርስትናቸውን በመልካም ይመሩ የነበሩ ሰዎች እነዚህን ትምህርቶች ተምረው አዲስ ነገር ባዩ ቁጥር እየደነገጡ ያ ያዩት አዲስ ትምህርት በእምነታቸው ውስጥ የሌለና ዓለማዊ በመሆን ብቻ የሚገኝ የሚመስላቸው ብዙ የዋሆች አሉ። በዚያውም ላይ በዚህ በ secular ወይም እኔ ስዝም ብዬ የምጠራው በስዝም ትምህርታቸው ጎበዞች ተብለው ሲሞገሱ፣ በአካዳሚ ወይ ሊቃውንት ማህበረሰብ እውቅናና ማዕረግ ሲደርቡ፣ በትምህርታቸው ምክንያት በዓለም ስልጣንና ከፍ ያለ ገቢ የሚያስገኝ ኃላፊነት ሲቀበሉ ክርስቲያን ሆኖ መኖር፣ በክርስቲያናዊ እውቀት መኖር እጅግ ማነስና ወደ ኋላ መመለስ መስሎ ይታያቸዋል። የሀገራቸውን የስነ ብዕል ወይም ኢኮኖሚክስ የምንለው የፖለቲካ፣ የትውልድን የስነ ምግባር የማነጽ መንገድ፣ አገር ፈለቁን የስነ ልቦና ችግሮች አፈታት ከክርስትናቸው ወይንም ከክርስቶስ የበለጠ ከሌላ ቦታ የሚያገኙ ይመስላቸዋል። ስዝም ኮርስ እንግዲህ በዚህ የተፈለፈለው በዚህ ማለት በዚህ በዘመናዊ መንገድ የተፈለሰፈው ቴክኖሎጂ አዲስ የሚፈጠሩ ማህበራዊና ፖለቲካዊ አደረጃጀቶች እና መስተጋብር እጅግ የተሻለ መንገድ ሲመስላቸው ኦርቶዶክሳዊ ክርስቲያናዊ እውቀትና መንፈሳዊነት ፈጽሞ እየረቀቀና እየራቃቸው ይሄዳል። እጃቸው ላይ ያለ ፈተና መድኃኒት መስራት የማይችል ይመስላቸዋል። ራስን፣ ቤተሰብን፣ ማህበረሰብን፣ አገርንና ዓለምን በክርስትና ማያ ለመምራትና ለመፈወስ መሞከር ስሜት የማይሰጥ ከንቱ ድካም እንደሆነ ማመን ይጀምራል። በዘመናዊ ትምህርት እየበለጸጉ ሲሄዱ ማለት ነው። ክርስትናን ለዚህ ለቱሪስታዊ ሸቀጥነት፣ ለገቢ ማስገኛ፣ ለባህልና ለቅርስ ጥበቃ ወይንም ከሌላው ዓለም ልዩ የሚሆኑበት የኖረ አሮጌ ነገር የሚሰጣቸው የማንነት ቅብ ነገር ግን ዘመናዊውን የህይወት ፈተና መፍታት የማይችል ሽባ አድርገው ክርስትናን ይመለከቱታል። እንዲሁም ብለው ያስተምራሉ፣ ያለ ማፈርም ይናገራሉ። በዚህ ዘመን ኦርቶዶክሳዊ ክርስትናን ከሀገራዊ ጉዳይ ለግልና ቤተሰብ ህይወት ከማህበራዊና ጥበባዊ የእምርታ መንገድ ጋር ማገናኘት ፈጽሞ የማይታሰብና ሰዎች ሙሉ አቅማቸውን አገር ህዝቧንና ሀብቷን እንዳያለሙ እንቅፋት ይሆናሉ ብለው ያምናሉ። ኦርቶዶክሳዊነትን ወደ ፖለቲካ፣ ወደ አስተሳሰብ፣ ወደ መደበኛ ትምህርት ካስገባን ስልጣኔያችን ይገታል ብለው ያስባሉ የተማሩ ሰዎች ማለት ነው። በዚህ መሰረት ሃይማኖታቸውን ባይክዱ እንኳ እንደ ሸክም ወይንም እንደ እንቅፋት በግድ ይይዙታል። ከህዝብ ላለመለየት ምናልባት ደግሞ እግዚአብሔር ይህን ሃይማኖት በመተው ይቀጣኝ ይሆን የሚል በፍርሃት፣ በማስተዋል፣ በእውቀት፣ በፍቅር እና በመገልገል በመፍትሄ ሰጪነት ሳይሆን በሸክምነት ሃይማኖታቸውን ይዘው ሳይክዱ ይመላለሳሉ። በተግባር አይገልጡትም፣ በአፍም አይክዱትም፣ ርቀውም አይርቁም፣ ኦርቶዶክስ ነን እያሉ ይኖራሉ ማለት ነው። ለምሳሌ በሚሰሩበት መስሪያ ቤት፣ በሚኖሩበት ማህበረሰብ፣ በሚኖሩበት አገር ከጋብቻ ውጭ የሚደረግ ኢግብረ ገባዊ ተራክቦ ወይንም ዝሙት፣ ውርጃ፣ ፍቺ፣ ኢ ክርስቲያናዊ ኢ ቀኖናዊ የሆነ የቤተሰብ ሕግ ሁሉ ለነሱ ይስማማቸዋል፣ አይቃወሙትም፣ ቅርም አይላቸውም። በዚህ መሰረት በዚህ መንገድ ሲሄዱ ለኃጢአት ጠበቃ የሚቆሙ ፖሊሲዎችና የሕግ አንቀጾችን ሁሉ ሳይቃወሙ ይቀራሉ። ሰዶማዊነት መብት ነው። ልጅ ማስወረድ፣ ነፍስ መግደል መብት ነው። ትዳርን በቀላል ምክንያት ማፍረስ መብት ነው የሚል ሕግ ካለ ያን ሕግ ሳይቃወሙ ክርስቲያኖች ዝም ብለው ይኖራሉ። የዘመኑ አስተምህሮና ሀሳብ ከመጽሐፍ ቅዱስ ኦርቶዶክሳዊ ትርጉም መጽሐፍ ቅዱስ የተባለ ስለተባለ ብቻ መጽሐፍ ቅዱስ እንዲህ ይላል ማለት አንችልም። መጽሐፍ ቅዱስ በቤተ ክርስቲያን የሚተረጎም በመንፈስ ቅዱስ መሪነት ብቻ የሚታወቅ በማህበረ ክርስትና ውስጥ ትርጉም የሚሰጥ እንጂ ግለሰቦች በቤታቸው አንብበው ዲግሪ ስላገኙ የሚተረጉሙት መጽሐፍ አይደለምና በቤተ ክርስቲያን ኦርቶዶክሳዊ ትርጉም ያገኘውን መጽሐፍ ቅዱሳዊ አስተምህሮ ጋራ የሚጋጭ ነገር ካገኙ ካጋጠማቸው በሕይወታቸው በፖሊሲ ውስጥ፣ በጤና ፖሊሲ ውስጥ፣ በማህበረሰብ ፖሊሲ ውስጥ፣ በተፈጥሮ ጥበቃ፣ በተለያዩ ነገር ውስጥ ቢያገኙ መጽሐፍ ቅዱሱን ይተቹታል። ለዘመኑ አይመጥንም፣ ለዚህ ፖሊሲ አይሆንም ብለው እሱ ለፖሊሲው ሊያስማሙ ይሰራሉ እንጂ ፖሊሲው ለመጽሐፍ ቅዱስ እንዲስማማ አይሰሩም። ለዛ ወኔ የላቸውም፣ ወኔ የላቸውም። ለምሳሌ በዚህ በብሔረሰብ ፖለቲካ ሰዎች ብሔረሰባቸው ሰብሰብ ብሎ ጠንካራ ሆኖ ከሌላ ብሔረሰብ ጋር ሳይነካካ እንደ አንድ ጠንካራ የሆነ የፖለቲካ ማህበረሰብ ሌላውን እንዲያሳንስ፣ ተወዳድሮ እንዲበልጥላቸው ከፈለጉ ከሌላ ሃይማኖት፣ ከሌላ ብሔረሰብ ጋር የሚጋሩትን ታሪክ እና ሃይማኖት ለመስበር ሲሉ መጽሐፍ ቅዱስን edit የሚያደርጉ አሉ። ይሄ አሁን በዚህ በኦነጋውያን የኦሮሞ ፖለቲካ ውስጥ አይቻለሁ። ማን የሚሉት አንድ በንቲ ውጁሉ ቴሶ የሚባል ጀርመን የሚኖር ሰው ኢትዮጵያ የሚለውን ነገር መጽሐፍ ቅዱስ እየፈለገ ኩሽ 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 ያደርጋል። እዚህ አገር ቤት ያሉት ደግሞ የዘር ፖለቲከኞች ኩሻውያን ኩሽ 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 ይላሉ። ከዛ ቀጥሎ ኦርቶዶክስ የኩሽ አይደለም፣ ኦርቶዶክስ የሴሞች ነው ብለው ይበይናሉ። ሴምና ኩሽ ምን እንደሆነ እንኳን አያውቁም። ይሄን ቃል ራሱ የሰሙት ከነ መሐመድ ሸምሰዲን ግብፃዊ፣ ከክርስትና ወደ እስልምና ገብቶ እጅግ ለክርስትና ጥላቻ ያለው፣ ለኢትዮጵያውያን ጥላቻ ያለው ሰውና ጀርመን ውስጥ አገር ከሚኖሩ ጥቂት ተረፈ ናዚ የሆኑ ኦርቶዶክስ ማነው ጀርመናውያን ነው ሰብስቦ አምጥተው የብሔር ፖለቲካ ማጠናከሪያ አድርገው ኦርቶዶክሳዊ መጽሐፍ ቅዱሳዊ ትርጉም ወይንም የሐዋርያትን አተረጓጎም ትተው መጽሐፍ ቅዱስን እንኳን edit ያደርጋሉ። ይሄ ጉዞ እንግዲህ ወዴት እንደሚያመራ ከጀርመንና ከአይሁድ፣ ከቱቱና ከሁቱና ቱትሲ የትርክት መንገድ መጨረሻው ምን እንደሚሆን ማወቅ ይቻላል። ይሄ በጣም አደገኛ ነገር ስለሆነ ሰው ሊያተኩር፣ ይህን የሚያጠናክሩ እንግዲህ ስዝም ደግሞ የሆኑ፣ ይሄኛው መጽሐፍ ቅዱስ ነው edit የሚያደርገው። ሌላው ደግሞ ስዝም ሊቅ ምን ያደርጋል? የእንግሊዝን፣ የአሜሪካን ወይንም የተለያዩ የአንትሮፖሎጂ ወይንም የስነ ሰብ ትምህርት ከተማረ በኋላ ለዚህ ለሐሰተኛ ትርክት ሳይንሳዊ የሚመስል መጽሐፍን ደግሞ ይጽፋሉ። አሁን ካናዳ ያሉ አሉ፣ ቤልጅየም ያሉ አሉ፣ ጀርመን ያሉ አሉ፣ እዚህ ኢትዮጵያ ያሉ አሉ፣ አሜሪካ ሚኒሶታ ያሉ አሉ። እነዚህ ያመርታሉ መጽሐፍ በጠላት ስም። Really ሳይንስ አይደለም የሚያመርተው። ከሳይንሱ የቀደመው የፖለቲካ ርዕዮትና ግብ እና ትርክት ነው። ትርክቱን የርዕዮተ ዓለሙን ለማጠናከር ነው ሳይንስ የሚመስል ነገር። Already ስዝም ማዕረግ በተለይ ፕሮፌሰር ዶክተር ከተባሉ በኋላ በማዕረጋቸው ስለሚታመኑ እና ደግሞ የኢትዮጵያ ሰው እና ወጣት ማዕረግ ያለው ሰው ሊቃችን ስለሚል በእነሱ ስም ሐሰት ይፈበረካል ማለት ነው። ስለዚህ ሰው ያን ሐሰት ይሰማና መጽሐፍ ቅዱስንና ክርስትናን ለዛ ሐሰት እንዲስማማ አድርጎ መጽሐፍ ቅዱስ edit ያደርጋል። አዲስ ስብከት ያመጣል። አዲስ ትምህርት፣ አዲስ ቤተክርስቲያን ሊከፍት ይነሳል። አዲስ ሲኖዶስ፣ አዲስ ካህን ይፈጥራል። ተመልከቱ። እና ራሱን ግን ክርስቲያን ብሎ ይጠራል። እንግዲህ አዳዲስ የስነ ልቦና፣ የስነ ሰብ፣ የስነ ማህበረሰብ፣ የስነ ብዕል፣ የስነ አስተዳደር፣ የስነ ልቦናና የባህል ትምህርት በመጽሐፍ ቅዱስ ኦርቶዶክሳዊ ክርስቲያናዊ ትርጉም ድጋፍ የማያገኝ ሆኖ ከታያቸው አማራጭ የሚወስዱት፣ የሚያደሉት ለአዲሱ ትምህርት እንጂ ለክርስትናቸው አይደለም። እኛም ለክርስትናችን አይደለም። እኔንም ይጨምራል። ይሄ በዚህ ዘመን ያለንን ሰዎች ይጨምራል። እነሱ እነሱ እያልኩ ከማወራ ሁላችንንም ስለሚመለከት ይሄ ማንንም ለመክሰስ አይደለም። አሁን ባነሳኋቸው ሰዎች አንጻር ራሳችንን እኛም በአቅማችን መጽሐፍ ቅዱስን ለሀሳባችን፣ ለትርክታችንና ለፍትወታችን እንዲተረጎም ተመኝተናል ወይ ሞክረናል ወይ ሰብከናል። ምናልባት እኔም ሳላቅ አሁን እየሰበኩ ሊሆን ይችላል። ኦርቶዶክሳዊ መጽሐፍ ቅዱሳዊ ትርጉምን አባቶች ቅዱሳን ሐዋርያት እንዳስተማሩትና እንደኖሩት ሳይሆን ፍትወቴ አሁን ያለሁበት ሁኔታ እንደመራኝ የምተረጉም ከሆነ ኦርቶዶክሳዊ አይደለም። ኦርቶዶክሳዊ ፍትወትን መከተል ሳይሆን እውነትንና እውነትን ብቻ መከተል ነው። እንግዲህ ለአዳዲስ ነገሮች የምናደላ ከሆነ እነዚህ ለአዳዲስ ነገር ያደሉ አእምሮች ምን ያደርጋሉ? ፖሊሲ ይጽፋሉ፣ ትምህርት ስርዓት ያዘጋጃሉ፣ የሚዲያ ሕግ ያወጣሉ፣ ጋዜጠኛ ያስተምራሉ። እነዚህ ሁሉ ተደርበው ምን እየሆኑ ይሄዳሉ? ጸረ ኦርቶዶክሳዊ ክርስትና ወደ መሆን ያድጋሉ። ሌላውን ክርስትና ግን ራሱ ለሴኩላሪዝም መንገድ ጠራጊ ሆኖ ስለተገኘ አይጣሉትም። ኦርቶዶክስ ግን ይጣሉታል። ለምን? ዶግማ ያለው፣ ቀኖና ያለው፣ መለዋወጥ የሌለበት፣ አንድ ጊዜ ፈጽሞ ለቅዱሳን የተሰጠ፣ ሁል ጊዜ በሐሰት ላይ ምስክርነት የሚቆም፣ ታሪክና ትውፊት ያለው፣ ዘመናዊ ሰው ከመሬት ተነስቶ ሊያቃልለው የማይችል ስለሆነ በጭፍን የሚጠላውና የሚያሳንሰው መንጋ ያሰልፋሉ። እኛም እንሰለፋለን ሳናውቅ ማለት ነው። መንግስትና ሊቃውንቱ እንግዲህ ከቅድመ መደበኛ መዋዕለ ሕፃናት ጀምሮ እስከ ዩኒቨርሲቲ ክርስትናን የሚቃወም፣ ክርስትና ወይንም ቢያንስ የማያነሳ ትምህርት ያዘጋጃሉ። ይሄ በኢትዮጵያ ያለ ነው። ይህን ጸረ ክርስትና ያልተጻፈ መንግስታዊ ፖሊሲ ከህዝብ ለመሰወር የተለያዩ ምክንያቶች ይቀርባሉ፣ ይታወቃል። አንደኛ የተለመዱትን ልናገር። ተዳክሞ የነበረ ቀዳማዊ የኖረ ባህላችንን መልሰን ለማልማት እየሰራን ነው ይሉና በኦርቶዶክሳዊ ክርስቲያናዊ አስተምህሮ ላይ የበቀለውን ክርስቲያናዊ ትውፊትና ባህል ይዋጋሉ። ይህ አንደኛው ዘዴያቸው ነው። ሁለተኛው ቀዳማዊ ይላሉ። እንግዲህ ድሮ የተወሰኑ ክፍለ ህዝቦች ሌላውን ክፍለ ህዝብ እምነትና ባህል ጨቁኖ ነበረ ይላሉ። ስለዚህ ቅድመ ክርስትና የነበረውን ያን የተጨቆነ ባህል ከሞት አስነስቶ ለማልማት ሲባል ይሄ ጨቋኝ የተባለውን መግፋት፣ ማፈን፣ ማፈናቀል ያስፈልጋል ይላሉ። በዛ ሃይማኖት ስም የሚጠራ ፊደልም ቋንቋም ምልክትም ቅርስም ጠላታችን ነው ይላሉ። ይህም ፊት ለፊት አይሉትም፣ በዘዴ ግን እንደ ጠላት ይቆጥሩታል። በዛ የተነሳ ክርስትናን ይጠላሉ። ሶስተኛው ዘዴያቸው እከሌ የሚባል ህዝብ እከሌ በሚባለው ሌላ ህዝብ ላይ ችግር አድርሰዋል። ይህን ችግር በሚያደርስበት ጊዜ መሳሪያ አድርጎ ኦርቶዶክሳዊ ክርስትናን ነው። ስለዚህ ኦርቶዶክሳዊ ክርስትና የሰው ልጆች ሁሉ ሳይሆን የነዛ ሌላው ላይ ግፍ የሚፈጽሙ ሰዎች ወይንም ክፍለ ህዝብ ሃይማኖት ነው፣ የኛ ሌላ ነው በሚል ትውልዱን ከእውነት መንገድ ከክርስቶስ ይለዩታል። በእነዚህ በሶስት መንገዶች አራተኛ አለ። በእርግጥ እስካሁን ከምንከተለው ማህበራዊ፣ ፖለቲካዊና ስነ መንግስታዊ ፍልስፍና የተሻለ ጠቃሚ አዲስ ነገር ስለመጣ የድሮ ነገሮችን መቀነስ አለብን። ስለዚህ ኦርቶዶክሳዊ ክርስትና የድሮ ነው። አዎ እውነት ነው፣ የድሮ ነው፣ ቀዳማዊ ነው፣ ከክርስቶስ የተገኘ ነው። 2000 ዓመት አልፎታል። አዎ የድሮ ነው። የድሮ ነገር ሁሉ አሮጌ ነው በሚለው ታሳቢ በዳርዊናዊው ማዕቀፈ እሳቤ የቆየ ሁሉ አሮጌ ነው፣ አሁን የመጣ ሁሉ አዲስና የተሻለ ነው የሚለው የዚህ የዝግመተ ለውጣዊ አስተሳሰብ እሱን ተጠቅመው ኦርቶዶክስን መግፋትና ወጣቱ ሃይማኖቱን እንዲተው፣ ትውልዱ ለስልጣኔ ለእድገትና ለዘመናዊነት ብሎ የቆየ ነገር ሁሉ ስህተት እንዲመስለው ይዘምቱበታል ማለት ነው። ክርስቲያኖች ይህንን ባለመገንዘባችን ዘመናትን ሁሉ የመዋጀት የማያቋርጥ ክርስቶሳዊ ተልእኮ እንደተቀበልን ረስተን በእንደዚህ አይነት ፍልስፍና ተጠልፈን በመምሰልና በመመሳሰል ለክርስቶስ ከመመስከር እንታቀባለን። ይሄ ደግሞ ኃጢአት ነው። ሶስተኛውን ክፍል በሚቀጥለው እንመለስበታለን። በ2015 ይህን ጠባያችንን ቀይረን ዘመኑን እንዴት መዋጀት ይቻላል በሚል ዙሪያ እነጋገራለን። እግዚአብሔር እድሜ ይስጥልኝ። እግዚአብሔር ይጠብቀን። አሜን።